የሚገርም የፍቅር ታሪክ ነው። ድራማ በሚመስል አጋጣሚ ተዋወቁ። ልቦለድ የሚመስል የፍቅር ታሪክ ግቢ ውስጥ አሳልፉ። ላለፉት 5 ዓመታት በትዳር ተጣምረዋል። ታዲያ ያቺ እህል ውሃ የምትባል ነገር የአዲስ አበባዋን ልጅ ትዳር ሰጥታ ትግራይ፣ የትግራዩ ልጅ ስራ ሰጥታ ሸገር አለያይታ አስቀመጠቻቸው። ቀን ከሌሊት ሰርቶ ያገኘውን ገንዘብ 50 ብር ለኪሱ እያስቀረ ይልክላታል። ይሄ ወጣት የሚሰራበት መስሪያ ቤት የት ቢሆን ጥሩ ነው? ዶንኪ ቲዩብ። ለልጆቹ የሚገርም አባት ነው።
እኔ ሲኦል እገባለሁ ለልጆቼ ማለት ነው።
አንድ ዓመት ተለያይተው ከቆዩ በኋላ ልጆቻቸውን ቀስ ብለን እናመጣቸዋለን ብለው እዛው አያቶቻቸው ጋር አስቀምጠው ሁለቱም አዲስ አበባ ላይ ኑሮን ተጋፈጡት። ለ6 ወራት የአዲስ አበባ ኑሮ በደንብ አዩት። የአዲስ አበባ ኑሮ ሂሳቡ ሲሰላ ትርፉ ናፍቆትና ድካም ብቻ ሆነ። ታዲያ ይሄኔ አሳዛኙን ውሳኔ መወሰን ግድ ሆነባቸው። የአዲስ አበባዋ ልጅ ወደ ትግራይ ሄዳ ልጆቻቸውን እያሳደገች ልትኖር፣ የትግራይ ወጣት አዲስ አበባ ላይ እየሰራ ኢኮኖሚያቸውን ሊያቆም፣ ሁለቱም ሳይለያዩ ከልጆቻቸውም ሳይለዩ አብረው እንዲኖሩ። ይህንን ለማድረግ ዶንኪ ቲዩብ ከዚህ የሚከተሉትን ሊያዘጋጅ ነው። አንደኛ፣ የአንድ ዓመት የቤት ኪራያቸውን፣ ሁለተኛ፣ 5 ዓመት ለሞላው ትንሹ ልጃቸው ለአንድ ዓመት የትምህርት ቤት ወጪውን፣ ሶስተኛ፣ 1 ዓመት ለሆናት ትንሿ ልጃቸው የአንድ ዓመት የ daycare ወጪዋን ሸፍነን እሷም እሱም ሰርተው በሚያገኙት ገቢ እዚሁ ከልጆቻቸው ጋር በፍቅር እንዲኖሩ ለማድረግ አስበናል። ይህንን ሁሉ surprise ደግሞ ባለቤቱ ነፃነት ሳታቅ ተመስገን ዛሬ ወደ ትግራይ በሮ ለ6 ወር ነፃነት ያላየቻትን ሕፃኗን ልጃቸውን ይዞ በመምጣት ሶፋና አልጋ decor አድርገን ድንገት surprise ልናረጋት አስበናል። ነፃነት ሀሳባችንን ተቀብላ እውነት አዲስ አበባ ላይ ለመኖር ትፈቅዳለች ወይስ ወደ ትግራይ ተመልሳ ልጆቿን ይዛ ትሄዳለች? ነፂ ደረሽ እንዴ?
ደርሻለሁ። አሁን ቦሌ ማተሚያ ፊት ለፊት ነኝ።
እንዴ? ስለዚህ ምናልባት ይታይሻል፣ እጄን እያውለበለብኩ ነው። ፊት ለፊት ባለው መንገድ ፎቅ ላይ ማለት ነው።
Okay፣ አዎ፣ አየሁት አየሁት።
ቀጥታ ነይና አምስተኛ ፎቅ ላይ ነው የምትወጪው፣ አራተኛ ላይ አይደለም።
እሺ።
ነፂ እንኳን ደህና መጣሽ። ኢትዮቤስት የገዛ ነው አዲሱ ቤት ነው ይሄ። ተጠናቆ እስክንገባበት ድረስ ቢያንስ እንቅረጽበት ብዬ እኮ ነው። ቤት ለምቦሳ ልንባል 8 ወር ነው የቀረን። ቀረጻ ጀምሬበታለሁ አዲሱን ቤት። ይኸው በእናትሽ እንግዳችን መታለች። Guys, neck mic አዘጋጁ። ይኸው እንደምታየው ነው setup ኡ። እቺ ባለ ሶስት መኝታ የኔ ቤት ነች። በኋላ ስታልቅ ደግሞ ምን እንደምትመስል አሳይሻለሁ። ግን እኛ በቃ ስራ ጀምረንባታል already። Guys በቃ እንቀመጣ። እሺ ነፂያችን፣ ዛሬ በቆሎ የለም ግን ብርዱና ክረምቱ እንዳለ ነው። ስለ ትውውቃችሁ ባነሳ ደስ ይለኛል። ሲጀመር እንዴት ተዋወቃችሁ?
እኔ መጀመሪያ አዲግራት ዩኒቨርሲቲ ደረሰኝ።
እሺ።
አዲስ ነኝ በቃ ለሁሉም ነገር እዛ ቦታ ላይ ላለው ነገር ማለት ነው።
አንቺ የጨርቆስ ልጅ አማርኛ እያወራሽ ነው ያደግሽው።
ቅምጥል ያልኩ እንጂ።
እሺ።
እና
እዛ ቤተሰብ አለ እንዴ?
መቀሌ አሉ፣ ብዙ አክስቶች ያሉ። ከዛ ግን አዲግራት ስገባ በቃ ያው እየለመድኩት መጣው። ከዛ የዶርሜ ልጅ ሀታቱ ትባላለች። ስሟን በጣም ነው የምወደው።
ማ?
ሀታቱ ትባላለች ልጅቷ ማለት የናዝሬት ልጅ ነበረች እና ገና መጀመሪያ ወደ አዲግራት ስትመጣ መሽቶባት ነበር። በጣም ጨልሞ ነበር የመጣችው እና ከባሱ ስትወርድ ባጃጅ አስያዟትኝ። ባጃጅ ውስጥ የያዟት ሰዎች ናቸው በጣም የፈተኗትኝ እና በጣም እንትን ብላለች። ከዛ ይዘናት እንሄዳለን ግቢ ናትኝ የሚሄደው ግቢ እያለች ነው ግን ይዘናት እንሄዳለን አሉት ማለት ነው።
እሺ፣ በትግርኛ?
በትግርኛ።
እሺ፣ እሷ አትችልም።
ከዛ እሷ አትችልም።
Okay።
ግን ያው ሁኔታቸውን ስታይ የሚቀፍህ ነገር አለ አይደል አንዳንዴ። ከዛ አይ በቃ አውርዷት እኔ ይዣት እሄዳለሁ አለ ማለት ነው። ያው ትንሽ ተጣሉ ምናምን።
ከነሱ ጋር?
አዎ።
ሳያውቃት እሱ ለእሷ ብሎ ተጣላ።
አያውቃት። አዎ።
እሱ ተማሪ ነው እንዴ ግቢ?
ተማሪ ነው እሱ።
ግን የዛ ሀገር ልጅ ነው።
አዎ፣ የዛ ሀገር ልጅ ነው።
Okay።
ግቢ ያስገባት ማለት ነው።
በሰላም አደረሳት።
ገባ። አዎ። ከዛ በኋላ በቃ ትነግረኛለች በየቀኑ ስለ ልጁ።
ስለ ልጁ። እሺ።
በቃ እኔ ሳልኩት ማለት ነው ጭንቅላቴ።
ምን አይነት ሰው ሳልሽ?
በቃ እኔ እንጃ መልክ አይደለም እኮ፣ wow በቃ እንደዚህ አይነት ሰው አለ በዚህ ሰዓት ምናምን የምትለው ሰው።
ምን አይነት ጥሩ ሰው ነው ነው?
Yeah።
Okay።
በጣም መተዋወቅ ፈለግኩኝ። በየቀኑ ትነግረኛለች። ለአንድ ወር ወሬውን ብቻ ሰማለሁ ማለት ነው እኔ። ከዛ የሆነ ሰዓት መልኩስ እንዴት ነው አልኳት። እንዴት ነው? እየተመሰጥኩ ነው አለ።
እሺ።
በጣም ቆንጅዬ ነው ምናምን አለችኝ። በቃ ከተሜ ጋር ሄድን፣ እንደዚህ ጋበዘኝ፣ ይሄን ገዛልኝ፣ ይሄን አደረገልኝ ትለኛለች ማለት ነው።
እሺ።
ከዛ በጣም ነው የሚያከብራትኝ እሷን እና ደስ ይለኛል። እሷ ስታወራልኝ ጠይቃታለሁ። እንደዚህ ጓደኛ አለው እንዴት ነው ምናምን እላታለሁ ማለት ነው። ከዛ እሱ የዛ ሀገር ሰው ስለሆነ ካፌ አይጠቀምም ነበርና ካፌ ጀምሯል፣ አሁን ግን አስተዋውቅሻለሁ ካፌ ስንሄድ ምናምን አለችኝ። እሺ እንዴት እንዳደርኩ በቃ በጣም ነበር ደስ ያለኝ። በቃ የሆነ በጣም ምትጓጓው የለም ምን አይነት ሰው ይሆን ምናምን።
እሺ።
ከዛ መጣ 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 አለችኝ። እየሄድን እንደዚህ እነሱ እየመጡ ከዛ የትኛው ነው አልኳት። ይሄ ወፍራሙ አጠር ያለው ምናምን አለችኝ ማለት ነው። ከዛ አስተዋውቂኝ አልኳት። ዛሬ ሳታስተዋውቂኝ አልሄድም እኔም ቆማለሁ አልኳትኝ። እሺ አለችኝ እና ቆምን ማለት ነው። ቆምን። ያው በጣም የሚያናደኝ ታሪክ ነው ይሄ።
እንዴት?
እሷን አዋርቶ እኔን ሳያየኝ ሄደ። ጭራሽ አላየኝም። ቆሙ ረጅም ሰዓት ቆሙ ታወሩ ምናምን ቆም ያለው እኔ
እንዴ እሷ አታስተዋውቅሽም እንዴ?
Check አላረገኝም ጭራሽ። እሷ ትላለች እኮ ለመጣ
ትሞክራለች ጓደኛዬ።
ተቃጠልኩኝ ማለት የዛን ቀን በቃ ይሄን ያህል አስቀያሚ ነው እንዴት አላየኝም አልኩ ማለት ነው። አንድ ወር ሙሉ እንደዛው አሁን እንዳልኩክ ማለት ነው።
ያገኛችኋል?
ያገኘናል፣ አያየኝም። ያገኘናል
እንዴት ሊሆን ይችላል እንዴ? ነፂ ቆይ አሁን የፈለገ ነገር ቢሆን ከጓደኛሽ ጋር ነሽ። ባህል የሚባል ነገር አለ፣ ሰው ማክበር የሚባል ነገር አለ። Respect ሰላም ብሎሽ ምናምን respect እንኳን አይሰጥም።
የለም የለም፣ በቃ እኔ ጥግ ድረስ ጥላቻ ሆነ ማለት የምወደው ነገር በጣም አክብሬ ወድጄው የነበረው ነገር እንዳለ ጠፋ ማለት ነው። ምን ይመስላል አጭር፣ ድሮስ እኔ ድሮም አጭር ወንድ አልወድም ምናምን ማለት ነው። ወንድ ልጅ ደግሞ ረዘም ማለት አለበት።
አይ ወንድ ልጅ ሲያጥር ነው ወንድ ልጅ ሲያጥር ሲረዝም ጥሩ አይደል?
እርር ብላ አይ እኮ ያው የንዴት እኮ ነው። እሺ አልገባም።
ጥላቻ ነው እልህ ነው?
እንግዲህ እኔ ጥላቻ ነው የሚመስለኝ።
እሺ።
የዛን ሰዓት ጥላቻ ነው በቃ ማለት ጓደኛዬም ትለኛለች ከዚህ ልጅ ጋር ያለሽ ጥላቻ ግን አልበዛም ምናምን ትለኛለች። እዚህ ወደዛ እንዳታነሽብኝ ይሄን ልጅ ካሁን በኋላ እላታለሁ ማለት ነው። ከዛ ያው drawing pre engineering ስንማር ሁሉም የ engineering ተማሪ አንድ ላይ ነበር የሚወስደው ኮርሱን እና drawing ተሰጠን ማለት ነው ለሁሉም assignment drawing room ተሰብስበን ሌሊቱ ሙሉ ታድራለህ ማለት ነው። ከዛ እዛ ተሰብስበን ሰክሮ መጣ ማለት ነው። ይሄ ሰክሮ ስለ ግን መገለጫ የለውም። በጣም ሰክሮ መጣ። ቀጥታ እኔ ጋር መጣ። ሰላም አላላትም እሷ እና ቁጭ አለ። ከዛ ስልክሽን ስጭኝ ዘፈን እልካለሁ ወደ እኔ አለኝ። ከዛ ይሄ አንዳንዴ እልህ ሲኖርብህ ቶሎ እንዲሄድልኝ አይነት የለም ተሸወድኩ ማለት ነው። ሰጠሁት ስልኬ። ሰክሮም ብልጥ ነው።
እንዴት?
ስልኬን ወሰደ ማለት ነው ቁጥሬን። ከዛ ማታ ደወለልኝ። ልክ 8 ሰዓት ሲል ወደ ቤት ሄድኩኝ እኔ ደወለልኝ እና ልክ ይሄ እንዴት ነው ስልክሽን ከእንትን ላይ ነው አግኝቼ ምናምን ብሎ የሚደውልልህ አይነት አደዋወል የለም እንደዛ አይነት አወራ። ስምህን የምትናገር ከሆነ ተናገር፣ አይ ካልክ ግን እዘጋዋለሁ ብዬ ዘጋሁትና ስልኬን off አድርጌ ተኛው ማለት ነው። ያው ስልኬ እንደጠፋ ዋለ ማለት ነው። ከዛ ማታ ላይ ደወለላትና ጓደኛሽን ስልክሽን ክፈችው በያትኝ እኔ ነኝ የደወልኩላት ትናንትና አላትኝ ማለት ነው። ውስጤ ደስ ብሎኛል፣ ደስ ብሎኛል፣ ግን ያው ማሳወቅ አልፈለኩም። ተሜኑን ስልክሽን ያዘጋሽ ምናምን አለችኝ ማለት ትናንትና ሲደውልሽ የነበረው እሱ ነው አለች። ደስ ብሎኛል፣ ግን ደግሞ መቆጣትም ፈለግኩ ይሆናል አይደል? ያው የሴት ወግ ነው መግደል። ከዛ በኋላ መደዋወል ጀመርን ምናምን እናወራለን። ከዛ መገናኘት ጀመር እና ማታ ነው የሚመቸው ተማሪ ስትሆን ለምን እንደሚጠራኝ ሁላ አላውቅም። በቃ እኔ ለፍለፍ እመጣለሁ፣ እሱ ሰምቶኝ እንለያያለን ማለት ነው። ራሴ ቀልጄ ራሴ ስቃለሁ ምናምን በቃ እንለያያለን። ማታ ልክ dorm ስገባ የ dorm ልጆች ነው የሚያቅፉኝ።
እሺ።
ብርዱ እግሬ በረዶ ነው።
ንፋስ ላይ ነው የምትቀመጡት?
እንዴ ምን
Outdoor። እሺ።
ያው ዋናው ችግሩ የአማርኛ ችግር አለ። አይ ማለት አይችልም አማርኛ ነበር የዛን ሰዓት እና በጣም ይኮላተፋል። እኔ ደግሞ ለሚያወራት ትንሽዬ ነገር እንዴት እንደምጠብቃት እንዲያወራ ልክ ይሄ ክረምት እየመጣ ሲመጣ ይሄ አንድ አመቱ ሊያልቅ ሲመጣ ጓደኞቼ እንዴ ይሄ ልጅ እኛ አንቺን በማሞቅ እኮ እንትን አለን የማይጠይቅሽ እኮ እነሱም እየሰለቻቸው መጣ ማለት ነው። አይ አልሄድም እኔ ምን ላደርግ ነው የምሄደው ምናምን እና ልክ ስልኩ ሲጠራ ቤታችን ከዛ በኋላ
አንድ አመት ተቀመጣችሁ ግቢ ውስጥ አወራችሁ?
አዎ
Wow!
ሁለተኛ ዓመትም ቀጠለ ያይ ነገር። ከዛ ግን መሀል ላይ ምን ተፈጠረ? የሆነ ቀን ከ library ስመለስ ከጓደኞቹ ጋር ተሰብስበው ሲጋራ ሲያጨሱ አየኋቸው ማለት ነው። የሆነ መብረቅ የመታክ አይነት ስሜት የለም፣ እንደዛ ነው የተሰማኝ። በጣም ነው የደነገጥኩት። በዛ መንገድ አልጠበቅኩትም ማለት እዛ ምንድን ነው ማረገው? ማለት ሱሰኛ ሲባል በአጠቃላይ ማለት የመቀጠል እቅድም አይኖርህም። የሆነ ትፈራለህ የሆነ ልክ።
ልብሽ ስንጥቅ አለ።
በጣም ነው የደነገጥኩት። ከዛ ቤት ገባው ማለት ነው። በቃ ማሰብ ፈለግኩ ምን ማድረግ እንዳለብኝ። ወይ 2 ቀን ወይ 3 ቀን ከቆይተን ስንገናኝ ምን አልኩትኝ? በቃ ቀጥታ ጭንቅላቴ ላይ የመጣውን ነው ያልኩት። ልክ ሲያቅፈኝ አንተ ምን ሆነህ ነው ሲጋራ ሲጋራ የምትሸተው አልኩት ማለት ነው። ደነገጠ። ኧረ የለም ምናምን አለኝ፣ ጃኬቱን አሽቶ ማለት ነው። ኧረ አለ በጣም ነው የምትሸተው አልኩት። አለ አልሸተተኝም። ሲጀምር አንተ ሲጋራ ምን ያደርግልሃል ምናምን አልኩት። ኧረ እኔ አላጨስም፣ እነሱ ናቸው ሲያጨሱ የነበሩት፣ እነሱ ጋር ስለነበርኩኝ የእነሱ መጥቶ ነው አለኝ ማለት ነው። አይ ብታጨስ ባታጨስ ለአንተ ነው፣ ግን የምታጨስ ከሆነ እኔ ጋር እንዳትመጣ አልኩት።
ሳይኮ በላሹ በቃ።
ደነገጠ። የሚያወራው ሁላ ጠፋበት ማለት ነው። ጭራሽ አያወራም፣ ዝም አለ። ከዛ በኋላ ወሰንኩኝ፣ በቃ የኔ ይሁንም አይሁንም ይሄ ሰው በጓደኝነትም መንጻት አለበት፣ በቃ መውጣት አለበት። ከዛ ያው ደዋይ ነው የሆንኩኝ። ከዛ በኋላ በቃ በቀንም እደውልለታለሁ ምናምን፣ የት ነህ ላገኝህ ፈልጌ እኮ ምናምን እለዋለሁ። ጨጓራዬን አሞኝ ውጪ መብላት ፈልጌ ነው እለዋለሁ። በቃ የማልሰጠው ምክንያት የለም ቀኑን ሙሉ ማለት ነው። Library ብቻዬን መግባት ፈርቼ ሌሊት ማን ከኔ ጋር ማን ይሄዳል እለዋለሁ ምናምን እና በቃ አንድ ላይ መዋል ጀመርን ማለት ይቻላል ማለት ነው። በቃ እንትን ሆነ። ከዛ ይሄ በጣም እየተቀራረብክ በሄድክ ቁጥር ደግሞ ፍቅር የሚባል ነገርም አለ። በጣም ገባው ማለት ነው እኔ። ከዛ ሳመኝ።
ማለት
ስናገር ያው እያፈርኩ ነው በይዘው።
ፊልም ነው ይመስለው በጭቅጭቅ መሀል።
ከዛ ምንም አልተናገርኩም፣ ሄድኩ ቤቴ ማለት ነው።
ወንድሜ ቀረጻ ላይ ነን፣ ቀረጻ ላይ ድምፅ።
እሺ።
ሰላም ነው? እንዴት ናችሁ?
እንዴት ዋልክ?
ደህና ናችሁ?
ሰላም ዋልክ?
ሰላም ነው። ምን
እዚህ ትሰራለህ እንዴ? እሺ፣ እዚህ ነህ እንዴ?
እዚህ እኮ ቤቴ እኮ ነው። እዚህ ላይ ቤት አለኝና ምን ላድርግማ የጓጓው
ሳያልቅ ጀመርክበት?
በጣም ያምራል።
ያምራል አይደል? እና ልገቡ ነው እናንተ?
የሚገርም እኮ ነው።
አዎ ጎረቤት ልንሆን ነው።
እሸቱ የሚያስተዋውቀው ትለኛለች 10 ጊዜ።
አሃ
አሁን እኮ በቃ እስኪ ውሰዱኝ ብዬ ላይ ነበር የመጣሁትኝ።
ማነች
ልጄ ትልቋ ልጄ ውጭ ሀገር የምትኖረው፣ አዎ እሷ አሜሪካ ነው የምትኖረው።
ነው? ኦ ማስተዋወቀው ብቻ ሳይሆን የምኖርበትም ነው።
አሁን ስንመጣ አሁንም እየኖርክበት ነው።
ከዚህ በኋላ ማየ ያው አንድ አመት almost ከ8 ወር በኋላ እገባለሁ እንግዲህ አልቆ ማለት ነው።
የሚገርም
እኔ አሁን ሀሳቤ ምንድን ነው፣ አፓርታማ ሲባል ሁሉም በሩን ዘግቶ ምናምን፣ አይ እንደዛ ሳይሆን እንደው ልጆቻችንም እየተጫወቱ የሚያድጉበት daycare ም ቢኖረን እዚህ ላይ እድርም እቁብም ቢኖረን ማህበር ቢኖረን ቢዝነስም ብንሰራ በጋራ።
ዘግቶ ዘግቶ ኮንዶሚኒየም እንዲያው
አሁን የእርስዎ ልጅ እዛ ሙያዋ ምንድን ነው?
ዶክተር ናት፣ ዶክተር ናት፣ የጤና ባለሙያ።
ዶክተር ነች ሙች። አሁን እሷ እንግዲህ ዶክተር ካለች የሆነ ሰው እንኳ ቢታመም ሩቅ አንሄድም ማለት ነው። ኢንጂነር ይኖራል፣ ጠበቃ ይኖራል። እና እንደው community እዚህ ህንፃ ላይ የሚኖሩ ሰዎች ገብቶሻል።
ለእኛ ለወጣቶችም coworking space አንድ ላይ
እንደው
ትክክል networking ይኖረናል እና
ልጄ በጣም ነው የምትወድህ፣ በጣም ሌላ በቃ እሸቱ እሸቱ ነው እና
አመሰግናለሁ። እሰይ እሰይ እሰይ። ያው አሁን እማዬ ለእሷ እዛ የለመደችው ቴክኖሎጂ አለ አይደለ? ይሄ ሁሉ ነገር አለው።
አዎ አዎ ውሃውስ ውሃው ነው አሁን ውሃ መብራት ነው የምትለኝ። ልጆቿ
ውሃ በጣም የዚህ ደግሞ ይለያል እማዬ፣ የከርሰ ምድር ውሃ አለው።
Stand by generator አለው፣ ground water አለ፣ ውሃ አይጠፋም።
Stand by generator አለው።
ውሃ አይጠፋም፣
Ground water።
ይሄ ብቻ አይደለም።
ዋናው ውሃ ነው።
እሷ እዛ የለመደቻቸው ቴክኖሎጂዎች አሉ አይደሉ? አፓርታማ ላይ እነሱ ራሱ አሉ እዚህ በጣም ዘመናዊ።
እንግዲህ እሰይ
እንደው ጊዜ ስለሌለኝ ነው አሁን እንጂ ሌላ ጊዜ በሰፊ ወይ ስልኬን ስጧትና ከደወለችልኝ እኔ አወራታለሁ። ችግር የለም እማዬ።
እንደው ጊዜ ይኖርህ ይሆን? እንደው አንተን ማግኘት እኮ ከባድ ነው ልጄ።
ለጎረቤቶቼ ጊዜ አለኝ። ለጎረቤቶቼ
እሰይ አዎ ልጄ እውነትህን ነው።
ጊዜ አለኝ።
ተባረክ። እንደው ከአሁኑ ጀምረህ አቅርበህናል። ግድ ኧረ እሰይ እሰይ ልጄ እሰይ የእኔ ጌታ በል ሰላም ዋል።
በቃ ችግር የለም እማዬ። ይኸው በቃ ሰላም ሁኑ። ቀረጻ ላይ ስለሆንኩ ነው በሰፊው እንዳለጫ።
ይቅርታ ግን እንደው ስራ አስፈታን።
ምንም ችግር የለም። ቢሮም ከፈለገች ታች በደንብ ይዩት።
እናየዋለን እናየዋለን። ስራ አስፈታን።
በቃ ሰላም ሁኑ። ችግር የለም እማዬ፣ ችግር የለም። ወይ እማዬ፣ ወይ
እንደው ዋጋውስ ውድ ይሆንባት ብለህ?
አይ አይሆንም እማዬ። እኔም እንግዲህ መቼም ለፍቼ ነው ገንዘቡን ያገኘሁት።
አዎ ልጄ አዎ
እኔ መኪና ሁሉ ሸጬ ነው የመጀመሪያ ቅድመ ክፍያ የከፈልኩት። እድሜ ልክ የለፋ ሰው ጥሪቱን እዚህ ላይ ነው ማሳረፍ ያለበት።
እውነት ነው። አገሯ መግቢያ። እሷም እኮ አርጅታለች እንደኔው ማለት እኮ ናት።
ኧረ እማዬ።
የመጀመሪያ ልጅ።
እግዚአብሔር ያክብርልኝ እማዬ። እሺ አሜን እማዬ። ይቅርታ በጣም በእናትሽ ይቅርታ፣ ይቅርታ፣ ይቅርታ። ሳመኝ ላይ ከባድ ጨዋታ መጣ። ሳመኝ ላይ ነው ያቆምነው ነጽዬ።
ደጋገምካት።
በጣም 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 ሳመኝ ነው ሳምኩት ነው ትክክለኛው። አሁን ሳትዋሽ
መጀመሪያ ላይ ያው ሳመኝ ነው።
ደፍሮ
ያው አንዳንዴ ይሄ የመናገር ድፍረት የሌለው ሰው risk ነው የሚወስደው። Risk ነው የሚወስደው ስለ ያ ሰው ለመሳም ሲያስብ ሁለት ነገር አለ። አንደኛው ያው መልሼ ልስመው እችላለሁ ማለት ነው። ሁለተኛው ደግሞ ቆንጆ ጥፊ ልሰጠው እችላለሁ ማለት ነው።
Risk ወስዷል። አዎ፣ risk ነው የወሰደው። እሱ ግን ምንድነው ጥፊ ነው የገጠመው?
ጥፊ አልገጠመው ማለት ደንግጫለሁ። የዛን ያህል ይደፍራል ብዬ አስቤ አላውቅም። ልክ ያ ነገር ሲፈጠር ከዚህ በኋላ እስከ መጨረሻው እታገላለሁ አልኩኝ ማለት ነው።
ሱሱን ነው። እሺ።
ከዛ በቃ ሙሉ ጊዜን ከትምህርቴ ቀጥሎ አንድ ላይ ነን። ከዛ ነሳሁት።
ለሱሱ ጊዜ ነሳሽው ማለት ነው።
እንደዛ ነው ያሰብኩት።
እሺ።
ምክንያት ነው የሚፈጥረው ለመውጣት፣ በቃ እንዲናርክ አይደል ምናምን ይለኛል። እና በቃ እንትን ሆነ፣ ቆንጆ እስር ቤት ሆነ፣ በቃ ጭቅጭቅ ሆነ፣ ይጠላኛል ላይ
ሳያውቀው already እስር ቤት ውስጥ ገብቷል። ከገባ በኋላ ነው የባነነው ማለት ነው።
ሌላ ሆነ፣ ሌላ ሰው ማለት ነው። በቃ እኔም ምግብ እሰራለሁኝ፣ ያንን እሰራለሁ። አማራጭ አለ አይደል? በቃ ደስ አይሉም። እንውጣ አይደል? Over እንውጣ እንዴ? ጥሩ እኮ ነው፣ ነይ እንየው ምናምን ይለኛል። አይ እኔ ነገ ፈተና አለኝ፣ ቁጭ በል drawing ትሰራልኛለህ ምናምን ብለዋል። Drawing ጎበዝ ነው። አንተ drawing ኡን ትሰራልኛለህ፣ እኔ አጠናለሁ ብለዋለሁ። ቁጭ ብሎ እጁ እየተንቀጠቀጠ ነው የሚይዘው ራሱ በቃ ምንም አይችልም ማለት ነው። በቃ አንዳንዴ ጥሎኝ ይሄዳል። እፈራለሁ። ይሞት ይሆን እንዴ ለዛሬ ይጠቀም ምናምን ትላለህ። እንቅልፍ ያጣል፣ ሌሊት ይባንናል።
በግልጽ ስለ ሱሱ ይወራል። በዚህ ሰዓት ታወራላችሁ?
አዎ እናወራለን።
Like በቃ መጠቀም የለብህም ቻለው ምናምን ትይዋለሽ።
አዎ እናወራለን።
ምን ይልሻል እሱ?
ምንም አይለኝም። ከዛ የሆነ ሰዓት በጣም ሲከብድ ጸበልን ጀምር ጠዋት ጠዋት አለን ማለት ነው። ጸበል ጀምር። ጠዋት ተነስተን ጸበል እንሄዳለን፣ እዛ እንውላለን። ወረፋ አለው። 7 ሰዓት 8 ሰዓት እንመጣለን። ሌሊት ስለምንሄድ ይደክመናል። ከዛ ቀላል ቀላል እየሆነ መጣ።
ስንት ቀን ተጠመቃችሁ?
7 ቀን ተጠመቅን።
እሺ።
ከዛ እየቀለለ መጣ ማለት እየቀለለ ስለ አንዳንዴ ምን ይለኛል ቆይቶ ሲጋራ አይሸትሽም? አይ። ቤት ውስጥ ነን፣ ምንም ነገር የለም። ፋንዲሻ ምናምን አድርገሽ ቡና ፊስ ይለኛል። እሺ እለዋለሁ። ፋንዲሻ እጣን ምናምን አድርገን ቡና እናፈላለን ማለት ነው። ከዛ አሁን እኮ ጫት ቢኖር ምናምን ብሎ ይቀልዳል። እና እንትን በቃ የሆነ fun እየሆነ መጣ በኋላ ላይ ይሄ የለመደው እሱም እኔ ጭንቀቴን እየተረዳኝ ይሁን አላውቅም። ከዛ እንደዛ 3 ወር አንድ ላይ ተቀመጥን። ከዛ ጓደኞች ቀየረ። በጣም ጥሩ ጥሩ ጓደኞች ከነሱ ጋር ሲሆን በቃ ሌላ ሰው ነው። በቃ ስራም ይሰራሉ ከሱ ጋር፣ ቀለም ልቀባ ምናምን ካለ ያሰሩታል ምናምን። Life ኣችን እንትን ሆነ ማለት ነው። በቃ የሆነ settled የሆነ life ይሆናል። ፍቅረኛና እንትን ሆንን ማለት ነው። ያ ጸበል በጣም ነበር ያገዘው እሱ እና ስጠጣ ተሳልለው ነበር። በቃ አስተወኝ አንተ ውስጤ ላይ ተዘራ፣ ሁሌ ይሄ ያሰረኝን ነገር ፍታልኝ በለው እለው ነበርና ሙሉ በሙሉ በቃ ተወ ማለት ነው። እኔ እግዚአብሔርን ሁሌም አመሰግነዋለሁ። በዛ
በስንት ወር ውስጥ ከዛ ነገር ወጣ ብለሽ ታስቢያለሽ?
በቃ ወደ 4-5 ወር፣ 3 ወሩን ያው በጣም ከባድ ነበር። 4-5ቱ ግን በቃ ንጹህ፣ ልብሱን በጣም መጨነቅ ጀመረ። ያጥባል ልብሱ፣ ጫማውን፣ አዳዲስ ነገር መግዛት ይፈልጋል ምናምን፣ እንዴት ነው ያምርብኛል ምናምን ይላልና ንጹህ ሆነ፣ በቃ ደስ የሚል ሆነ። Wow በቃ እየወደድኩት መጣው ማለት ነው። እኔም ነፃ ሆነ፣ እግዚአብሔር ይመስገን። እዛ ያው አራተኛ ዓመት ስንገባ apparent ነበር የወጣሁት እኔ፣ እሱም እንደዛው። ከ apparent ስንመለስ እኔ ስደውልለት አያነሳም፣ class ም አይመጣም እና ሳምንት ሲያልፍ ፈራሁ። በደህና ነው ምናምን አልኩኝ ማና በዛ ሰፈር ስናልፍ ቤቱን አሳይቶኝ ነበር። ቀጥ ብዬ ሄድኩኝ ሰፈር ውስጥ ሄድኩና ጠጋ ብዬ አንዱን ጠየቅኩት ማለት ነው። ልክ ስጠይቀው
ምን አልሽው?
ተሜ፣ የነ ተሜ ቤት ይሄ ነው አይደል አልኩት። አዎ ተመስገን አይተዋል። ኦ ተሜ፣ አዎ ተሜ እኮ ታጨ ምናምን አለኝ ማለት ነው።
ምንድን ነው የምታወሪው?
በጣም ደነገጥኩኝ እኔ።
እንዴ?
ለካ በቤተሰብ ልጅ ለልጄ ተብሎ ታጭቶ ነበር እሱ።
ማ?
ተሜ።
ታጭቶለታል ሚስት?
ታጭቶለታል።
አሁን የታጨለት apparent ስትወጡ?
ነው ወይ ከልጅነቱ ጀምሮ ነው።
እሺ።
እንደዛ ታጭቶ ነበርና ከዛ እንደዛ ሲሆንበት ያንን እስኪያስተካክል ድረስ ትምህርት ቤት አልመጣም። እኔንም ሊያናግረኝ አልፈለገም ምናምን።
የዛን ሰሞን ቀለበት እሰር እየተባለ ነው።
እንደዛ ነው እዛ ሰፈር ውስጥ ያለው ወሬ ማለት ነው። ከዛ ያው እኔ ደግሞ በመሀል ገባው ማለት ነው።
So ልጁ እየታጨ ነው ሲልሽ ምን አልሽ?
ምንም አላልኩም። ጸጥ ነው ያልኩት። ምን ማለት ነው አልኩት። መጀመሪያ ምን ማለት ነው አልኩት። ከዛ ሊያገባ ነው ምናምን አለኝ። በጣም ቆንጅዬ እኮ ናት ምናምን አለኝ ማለት ነው።
ሰውየው ደግሞ
ከዛ ቻው አላልኩትም፣ አመሰግናለሁ አላልኩትም። ሄድኩኝ ማለት ነው።
እችን ወሬ ይዘሽ ተመለሽ እንዴ? Further አታጣሪም?
እኔ አልፈለግኩም። ደግሞ የባስ ነዋ የሚሰማኝ። እሺ ብሏል፣ ቀለበቱ እንዲሆኗል ምናምን የሚባል ወሬ ደግሞ ሰማለሁ። ስልኩን አያነሳም አስበው፣ Class አይመጣም። የእኔን ስልክ ማንሳት ያልፈለገው በቃ ጨርሷል ማለት ነው። ገባ ሰባበረኝ ማለት ነው። በቃ እየመጣው አለቀስኩ፣ አይገልጸውም። በቃ ለቀቅኩትብኝ። በቃ ሰው ሁሉ እያየኝ እየዞረ ምናምን አለቀስኩ። ከዛ ቤቴ dorm ገባው፣ tension box ሰራው፣ ተሸፍኜ አለቀስኩኝ። ከዛ በቃ ሳምንት ሙሉ ተሰባብሬ ቆየው ማለት ነው። ከዛ መጣ ማለት ነው። መጣ ደወለልኝ። ማንሳት አልፈለግኩም፣ ፈራው። እንለያይ ሊለኝ አልኩኝ ማለት ነው። አይ አላነሳም፣ ዘጎት። ከዛ የሆነ ቀን ተገናኘን ማለት ነው። በአጋጣሚ እየተገናኘን አንቺን አይደል እየፈለግኩ ያለሁት ምን ሆነሽ ነው ስልክሽን የማታነሺው ምናምን አለኝ። ዝም አልኩት። እንደዚህ ሰምቻለሁ ይሄ ሆኗል እንዴት ብዬ ልንገረው? ከዛ መጣ ቁጭ አልን ቁጭ አልን። እቤት እኮ እንደዚህ ብለውኝ እንዲህ ብለውኝ እንዲህ ብለውኝ ይለኛል። የተባለውን ነገር በሙሉ።
ምንድን ነው የተባለው?
ይሄ ሲታጭ ያሉትን በቃ ያልቋል፣ ቀለበቱን እንግዛ ምናምን ነው ያሉት።
እሺ።
እዛ ልክ እንደዛ ብሎ ሲያወራኝ አይ በቃ ችግር የለውም እኮ አልኩኝ። ቀድሞ እንዳይለኝ ማለት ነው። ቤተሰቦች ካሉ አድርገው በቃ አልኩኝ።
እሱ ቀድሞ ገና ለገና ላገባ ነው እንዳይልሽ።
እንዳይለኝ እሱ ሳይቀድም እኔ ልቀድም ማለት ነው።
እሺ።
በል ከዛ አይ በቃ አድርገው ምናምን አልኩት። ያምሻል እንዴ አለኝ። ጤነኛ ነሽ? ከዛ አይ ታዲያ ምን ልበል? እሺ ምንድን ነው የምልህ? እኔ ቤተሰቦች ጋር መፎካከር አልፈልግም።
እሺ።
አንቺ የእውነት አትወጂኝም ማለት ነው አለ እሱ። አትወጂኝም ሲጀምር እኔ life ሽ ከኔ ጋር ጀምሮ ከኔ ጋር እንዲያልቅ ነው የምፈልገው። ያንን ነው እኔም የምፈልገው እውነት ለመናገር ማለት ምንም እንትን የለውም። ከዛ በቃ እሺ እኔ ቤተሰቦቼን አሳምኛችኋለሁ እሺ ብለውኛል። በቃ ተረጋጊ አንቺም አለኝ። በጣም ነበር ደስ ያለኝ በጣም ማለት ነው። ቢያንስ እኔን ቤተሰቡን ለማሳመን ከጣረ ይሄ ሰው በቃ ይወደኛል ማለት ነው። እውነት ተናገሪ ካልክኝ የእኔን ፍቅር ነው የማውቀው። ለዛም ነው የተጠራጠርኩት። ከዛ በቃ በጣም ወዶ ነበረ ግንኙነታችንን ወዶ ነበር በቃ እስከንመረቅ ድረስ ማለት ነው። እና ልክ አምስተኛ ዓመት ስንገባ ስንተኛ ዓመታችን ነበር መሰለ? የ3 ዓመታችን ነው ምናምን anniversary ላይ ቆንጆ ቀለበት ገዛልኝ ማለት ነው። በቃ የብር ቀለበት ነው፣ ምንም ነገር የለውም። ግን እሷ ለእኔ አንደኛ ናት። በቃ በጣም ነው የምወዳት። ከዛ ተመረቅን። የምርቃት ሰዓት ከእናቴና ከአባቴ ጋር አስተዋወቅኩት ማለት ነው።
ምን ብለሽ?
ፍቅረኛ ቢ እና ሁሉንም አስተዋወቅኳቸው።
እሺ።
ደስተኞች ነበሩ ማለት ምን መሰለ እኔ በማዕረግ ነው የተመረቅኩት by the way።
Wow ጀግና። እሺ።
እና ተሜ ከግቢ ሲወጣ ባጃጅ ይዞ ነው የወጣው።
ገዝቶ?
ገዝቶ።
Wow ከሱሱ ሱሱን ጥሎ ባጃጅ ይዞ ወጣ።
እና ሜቴክ ስራ ወጣ እና ስራ ሲያወጣ ወደ 3000 ሰው ነው የተመዘገበው። የዛኔ በ engineering የተመረቀ ሰው ብዛቱ ማለት ነው።
የት ነው ስራው?
እዚህ አዲስ አበባ።
Okay።
ፈተናው በጣም ቀለለኝ። እንደዚህ ቀላል ከሆነ ግን 3000 ሰው እንዴት ይከብደዋል? ስለዚህ እኔ እወድቃለሁ አልኩ። ከዛ ከወር በኋላ ነው ምናምን ለ interview ተደወለልኝ ማለት ነው። አላመንኩም። ሰው አጭር ልብስ ለብሶ ምናምን ሱፍ ለብሶ ምናምን ይሄዳል። ጅንስ ሸሚዝ ለብሼ ነው የሄድኩት። የእውነት አልመሰለኝም ሲጀምር ሰው ብሎ ሱፍ ለብሶ ምናምን ነው። ከዛ ገባው interview በጣም ደስ ይል ነበረ። ከዛ የመጨረሻ ጥያቄያቸው የት ብንመድብሽ ጥሩ ነው፣ ብዙውን የጣለው ማለት ነው። እኔ የድሃ ልጅ ነኝ። በረሃ ላይ ቢጥሉኝም ተቀብዬ የምሰራ ሰው ነኝ። የዛን ሰዓት እኔ አልፈልግም፣ ምንም ምርጫ የለኝም ሲጀምር እኔ የትም ቢሆን እሰራለሁ አልኳቸው። ማዘር በጣም ተበሳጨችብኝ ማለት ነው። በቃ እኔ ብያቸዋለሁ ከላኩኝ እሄዳለሁ አልኳት። ማዘር እኔ ቤት ቁጭ እያልኩ እየሰለቸኝ መጣ። ማለት ይሄ 2 ወር ነው ቁጭ ያልኩት፣ ብዙ ቁጭ አላልኩም፣ ግን በቃ ቶሎ ሰለቸኝ እና የኔ ልጅ ጸጉርሽን ተስተካከይ እስቲ የሆነ ነገር አድርጊው ምናምን ስትለኝ ሰለቸውሻ ገና ካሁኑ ምናምን ማለት ጀመርኩ። ይሄ የምሬት ንግግሮች ማለት ነው። ከዛ አንቺ ብትጸልይልኝ እኮ ይሳካልኝ ነበር አልኳት። በአታ ቀን በጣም ተጣልተን ማለት ነው። አንቺ ስለሰነፍሽ ነው እንጂ የእውነት ብትጸልይልኝ እኔ ይሳካልኝ ነበር ስላት ምንም ነገር አላደረገችም። ነጠላዋን ይዛ ወጣች ማለት ነው ወደ ቤተክርስቲያን። ልክ እሷ ቤተክርስቲያን ደርሳ ስትመጣ ደወሉልኝ ማለት ነው። አልፈሻል ነው ያሉ።
አልቅሳ መታ
ጭንቅላቴ እንዴት እንደተነካ ማለት ነው። ለምንድን ነው የተናገርኳት? ከዛ እግሯ ላይ ወደኩኝ። ይቅር በይኝ እኔ በቃ ይህንን ለመናገር ፈልጌ አይደለም አልኳት። ኧረ እንኳን ተሳካልሽ፣ አሁን ሂጂና ፀጉርሽን ተሰሪልኝ፣ እኔ አንቺን ማን ቆጥሮት፣ ሂጂ ፀጉርሽን ተሰሪና ነገ ሰው መስለሽ ሂጂ አለችኝ። እና ብር ሰጠችኝ። ሄድኩኝ። ገባው ስራ ተጀመረ።
የት?
እዚሁ አዲስ አበባ ሜክሲኮ ጋር ነበር፣ ጠማማ ፎቅ የሚባለው ጋር እዛ ስራ ጀመርኩኝ። ተሜ ደግሞ ባጃጅ ጀመረ መቀሌ። Distance ሆነ ማለት ነው። እንደዋወላለን። ዛሬ እንደዚህ ያረኩ እላለሁ፣ እሱም የዋለውን ውሎ ይነግረኛል ምናምን ምናምን። አንድ አመት ከቆየን በኋላ እየሰለቸው መጣ እሱ። ይሄ ነዚህ ለምን ደግሞ አትመጪ ይለኝ፣ እዚህ ነኝ ስራ እንሰራለን ነው። ሽማግሌ ላክ። በዚህ ሰዓት ሽማግሌ መላክ አልችልም እኔ፣ ቤተሰቦቼስ ምን ይሉኛል? የሆነ ነገር ያዝ ይሉኛል፣ አይሰሙኝም። አይ ካልሆነ አልመጣም። እንደዛ እየሆነ እየሆነ ሲመጣ አይ እንለያይ ካልኳት ትመጣለች አለ ማለት ነው። እንለያይ አለኝ። ምን አልከኝ አልኩት። እንለያይ አለኝ። በቃ ብንለያይ ይሻላል፣ ማትመጪ ከሆነ እንለያይ በቃ ሲለኝ እሺ አልኩት። ደነገጠ። እሺ እኮ ነው ያልሽኝ አለኝ። አዎ እንለያይ አልከኝ አይደል? ራስን የጠየቀኝ። እሺ አልኩት። እሺ አለኝ አልኩት። እሺ ዘጋሁት ዘጋሁት። እቤት ድረስ ይሰማል ለካ እኔ ሳለቅስና ቤተሰቦቼ ተናደዱ። እንዴት ለወንድ ልጅ ታለቅሳለች አይነት ማለት ነው። እኔ የተጎዳሁትን አይደለም ያሰቡት እነሱ። ከዛ ቤተሰብ ያመጣልሃል ባል ምን አባቱ ሀብታም ነው ማመጣልሽ አገኝ ስልክ ይሰጣል፣ ስልክ ይሰጣል ማለት ነው። አገኛትኝ ተገናኙ፣ ተዋወቁ ምናምን ተብሎ ይገናኛል። አገኛለሁ ሰው አነጻጽራለሁ ማለት ነው። አይ በቃ ከሆነ ተሜ ይሆናል፣ ካልሆነ ግን life ኤን ነው መኖር ያለብኝ አልኩኝ ማለት ነው። ከዛ መደዋወል ጀመርኩኝ። እደውልለታለሁ። እንዴት ነህ? ሰላም ነው? ስራ እንዴት ነው? ምናምን እለዋለሁ። ተደዋውለን አናውቅም 4 ወሩ ሙሉ። ደህና ነኝ ይለኛል። እሱም እኔ እንመለስ ማለት አልፈለኩም፣ ግን አለ አይደል እንዲለኝ ደግሞ ያው የሆነ መገፋፋት አለብኝ በሆነ መልኩ።
እንዴት ነው የምታደርጉት? በእናትሽ እሱ ነገር ዘዴያችሁ ሴቶች እናንተ መናገር ሳትፈልጉ እኛ እንድንናገር የምታደርጉን እንዴት ነው?
ያንን ነገር ማለት ይሄ ዝም ካልኩትኝ ያው እሱም በቃ ትታኛለች ነው የሚለው። ምንም አይነት የዛ አይነት ሀሳብ እሱ ጋር አይመጣም።
እሺ
ግን አሁን ጠዋት ስራ ሲሄድ እደውልለታለሁ።
እሺ
ስራ እየሄድኩ እኮ ነው ምናምን ይነግረዋል ያለኝን ነገር በሙሉ። ከዛ መሀል መሀል ላይ ፎቶ ልክለታለሁ ዝንጥ ብዬ ምናምን።
እሺ። ለምንድን ነው ፎቶ የምትልኪለት?
እንዴ ምን ሆነ ነው? የምርጫ ቅስቀሳ እኮ ነው። እንደዛ አደርጋለሁ ምናምን ቪዲዮ አወራዋለሁ።
እንዳይረሳሽ ከአይምሮ እንዳትወጪ ነው አይደል? ፎቶ የምትልኪለት እሺ
እንዲህ ምን ሆነ ነው? ስንት ነገር አለ።
ዋ ብለሽ እሺ።
ከዛ በቃ እኔ life ኤን ማስተካከል ፈለግኩኝ። ልክ ያንን ስወስን እኔ ወደ ደብረ ብርሃን ተላኩ ለስራ ማለት ነው። ለአንድ ወር እዛ ላኩኝ። ደብረ ብርሃን ደግሞ በጣም ደስ የሚለው ነገሯ በጣም እየተከበበች ናት በገዳማት ነው። ጻድቃን ያለ በጣም ብዙ ናቸው። እና እኔ በቃ እንትን አልኩኝ፣ ውስጤ በጣም ታድሶ የእውነት ያ ሰው የኔ ከሆነ ከእሱ ጋር እንድኖር አድርገኝ፣ ካልሆነ ግን በቃ ተወኝ፣ ምንም አይነት ወንድ አልፈልግም አልኩ ማለት ነው። ልክ ቤት ስመለስ ስሚ እስቲ አሉኝ። የእግዚአብሔር ስራን ነው ማሳይ እዚህ ጋር፣ ይሄ ልጅ ይወድሻል እንዴት ነው ምናምን አሉኝ ማለት ነው። ከዛ አዎ ይመስለኛል ምናምን አልኳቸው። ሂጂ አልኳት። ማዘር እንደዚህ አይነት ነገር ታወጣለች ባፏ ብዬ ጭራሽ በህልሜ አስብ አልኳት እና father ን አየሁት። አዎ ሂጂ አለኝ። እሱም ማለት ደግሞ የምራቸው ነው የእውነት ነው እያወሩ ያሉት ማለት ለእነሱ በቃ ትክክል serious ሆኖ ነው የሚያወሩት። Wow ፈቀዳችሁ አልኩኝ። አዎ እሺ አልኩኝ።
ዝም አልኳቸው፣ ምንም አላልኩም። ተኛው ተኛው። በጠዋት ተነስቼ ቤተክርስቲያን ሄድኩ። በቃ ይሄ የእሱ ስራ ነው። ሄጄ አመሰገንኩ፣ መጣሁ ቤቴ። ግን ደግሞ ራሴ ልምጣ ማለትም ደግሞ ያሳፍራል፣
ለመጣ ነው ደግሞ
ያሳፍራል ደግሞ እሱ። ከዛ አይ አልልም አልኩኝ ማለት ነው። አልልም ስል በስራ ውሃ ቁፋሮ ተብሎ ሳምረ የሚባል ሀገር ትግራይ ውስጥ ተላኩ ማለት ነው። ሳምረ ማለት ከመቀሌ በጣም ቅርብ ናት። ተሜ ደግሞ መቀሌ ነው ያለው እና ሳምሬ ውሃ ስንቆፍር ውለን ይቺ rig machine አለች ውሃ የምትቆፍረው እሷን እናከራይ ነበር በድርጅቱ ማለት ነው። እሷን ስንቆፍር ውለን ማታ መቀሌ ነው የምናድረው። ከዛ 2 ቀን ከራሴ ጋር ተጣላሁ። እኔም ብላ መጣች ልጅ ምናምን አልኩኝ ማለት ነው። አይ እንግዲህ ካሁን በኋላ አገኘዋለሁ ቤት ደወልኩለትና አገኘሁት። ልክ ተገናኘን። በቃ ፈንጠዝያችን ማለት ልክ አዲስ ፍቅረኞች ነው የምንመስለው። ልክ ከተረሳ ተለያየን ምናምን
ስትገናኙ በቃ ፍቅር ተጀመረ።
ያ ነገር ተረሳ። በቃ አንድ ሳምንት ማሳምረ ልሂድ በቃ አብረን
ስራውም ተረሳ።
ሲደውሉልኝ አይ ሂዱ በቃ እኔ ምን እሰራለሁ ቆፍሩ ምናምን በቃ ማን ሂድ ወደዛ ሳምንት አብረን አሳለፍን። በቃ ያንን ወር በቃ እሱ ባጃጅ ውስጥ ኮንትራት ካለው እንጂ ይሄ normal መስራት አቆመ እሱ።
ባጃጁን እየነዳ ነው ለቀማ ተው።
ከዛ አንድ ሳምንት እንደዛ አሳለፍን። ከዛ እኔም ወደ ስራዬ እንትን አልኩኝ። ያው እየተመላለስኩ ማታ ማታ አብረን እናሳልፋለን ምናምን። ከዛ ቤት ተከራየን እና የሆነ ቀን ከስራ ስመለስ በጣም ደክሞኛል። ልክ ቤት እገባለሁ፣ ቤቴ ሙሉ ነው ማለት ነው።
ማለት
አልጋ ተገዝቶልኛል፣ ሜትር ከ50 አልጋ፣ በጣም የሚያምር ሶፋ፣ ቲቪ፣ ፍሪጅ ምናምን ቤቴ ሙሉ በሙሉ ተቀይሯል። በቃ ሌላ ቤት የገባው አይነት ነው የተሰማኝ ማለት ነው። ሴትዮዋ ዞር እንዴ ቤታችንን አከራየሽው እንዴ?
አዎ ያስብላል። አዎ እሺ
ቁልፉ እሷ ጋር ነው የነበረው። ዛሬ ባልሽ ሽር ጉድ ሲል ነው ያለው ምናምን አለችኝ ማለት ነው። በጣም ደስ አለኝ። ከዛ ሽማግሌ ተላከ ምናምን፣ ያው አባቱ ሄዱ መጡ ወደዚህ ምናምን። ከዛ በኋላ ሰርግ ይደረጋል አለች ማዘር ማለት ነው። ያ ማለት ይሄ የሰርግ ሰዓት የነበረውን ነገር እወደዋለሁ፣ እሳቀቅበታለሁ። በሁለቱም ነው በቃ ማለት ይሄ አንዳንዴ ለምን ያ ነገር ተፈጠረ አልን። ከዛ ሰርጉ መጣ። 6 ወር ነበር የሰርጉ ሰዓት። ብዙ አያስታውቅም፣ ግን ያው 6 ወር ነበርኩኝ የዛኔና ልክ ልንመጣ ስናስብ ይሄ የለውጡ ሰዓት ነበር እና ይሄ የድሮ ታጋይ የሚባለው የሆነ documentary ተሰርቶ ነበር፣ ትዝ ይልህ ከሆነ አላውቅም። እስር ቤት ውስጥ ለሚሰሩ የድሮ ታጋዮች ተብሎ ማለት ነው። እና እኔ ሐሙስ ቅዳሜ ሰርጌ ሊሆን ሐሙስ መጣሁ አዲስ አበባ ማለት ነው። ልክ ቤት ስገባ ወደ 40 ምናምን ሰው ከትግራይ የመጣ ሰው አለ ለሰርጉ ሊታደም ብሎ ቤት ውስጥ ጭንቀት አለ። በቃ በጣም ተጨንቀዋል ማለት ነው። በቃ ይሄ ሊታሰሩ ነው ምናምን ይባላል። ከዛ ሐሙስ ዕለት የዛን እኔ የመጣው ቀን ሁሉም ተሰብስበዋቸው ስብሰባ ላይ እንዲያርጋችኋል እንዲያርጋችኋል እየተባለ እየተነገራቸው ኧረ የልጁ ሰርግ ቅዳሜ ነው።
እሱ የት ነው የሚሰራው father በዛ ሰዓት?
ቃሊቲ ማረሚያ ቤት ኮማንደር ነው አባቴ እዛ። እና ቀጥታ እስር ቤት አይደለም የምትገባው። እንደነገረኝ ከሆነ መጀመሪያ ምርመራ ይደረግብሃል። ከዛ ደግሞ እስረኞቹ ይመሰክሩብሃል፣ እዛ ያሉት እስረኞች ማለት ነው። ከዛ በኋላ ነው የምትታሰረው። ያ ሲሆን የሰርጉ ማታ mother ና father ሲያወሩ ኩሽና ውስጥ ገብተው ሰማው ማለት ነው።
ምን አሉ?
አይ አስሮኛል፣ ግን ልጄ ሳታይ ከሄደች በኋላ ቢሆን ጥሩ ነበር። ከዛ አልነግራትም አለ። በቃ እስክትወልድ ድረስ እኔ ብታሰር እንኳን እንዳትነግሯት አለ ማለት ነው ሲል ሰማው። ሰውነቴ ተንቀጠቀጠ ማለት ነው። ልደሰት ሰርጌ ነው እየመጣ ያለው አስብ። ልዘን ምን ልሁን? ለሰው አይወራም። እንዴት ብለህ ታወራዋለህ? እንግዳ የመጣው እንግዳ ሁሉ ሊደሰት ነው የመጣው። የተሰበሰበውን ሰው ያንን ነገርከው ማለት ሰርጉ ሀዘን ሆነ ማለት ነው። በቃ ማለት ዋናው አባቴ ነው። ሰርግ ማለት ልጅ ደግሞ ሰርጓን ከእናቷ ይልቅ አባቷ እንዳይላት ነው የምትፈልገው። እንትን አልኩኝ በቃ ይሆናላ ብዥ የሚልብህ ነገር።
ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅ። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርታማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት።
ማታ ነው ይሄዳል ማለት ማታ ሰርጉ እንዳለቀ ማታ እንወስደዋለን ይወስዱኛል ብሎ ነው ሲያወራት የነበረውና የሰርጌ ቀን መሽቶ ማለት እየመሸ በሄደ ቁጥር እኔም መሄዴን አስባለሁ። ከዛ ደግሞ አባቴን ይወስዱብኛልም እላለሁ። በቃ እንዴት ልሁን እዚህ ልደር ልበል በቃ አለ አይደል ቢያንስ አባቴን እቅፍ አድርጌ ስሜ ይሆናላ ምን የምትል ይመስላልና ይቅርታ የሆነ ዝብርቅርቅ ያለ ስሜት ውስጥ ሆንኩኝ እና ሳየው ደግሞ ሳሳለሁ የሆነ። ከዛ በኋላ ሄድን። ሌሊት አላስቻለኝም።
የት ሄዳችሁት?
ሆቴል ይዘው ነበር ነት። ከዛ ልክ ሆቴል ውስጥ ገባ። እነሱ ደግሞ chill እናድርግ እንዴ ሰርጉ አልፎ ምናምን አሉ። እዛ ደግሞ ሌላ ፕሮግራም ጀመሩ እዛ የያዝንበት ሆቴል። በቃ እኔ መረጋጋት አልቻልኩም። የሆነ ሰዓት ገባሁኝና ደወልኩኝ ቤት። እንዴት ሆንክ አልኩት። ማለት አለኝ ደንግጦ father። ማለት በቀደም እኮ ስታወሩ ሰምቻችኋለሁ እንዳትጨነቅ ብዬ ነው ስለው፣ አዎ ነገ ነው የምሄደው ገና አለ። ራስህ ና ነው ያሉኝ፣ ራሴ ነው የምሄደው አለ። ነገ ነው በዛ ላይ የሚመረምሩ ምናምን ቀለል አድርጎ ነው ያወራኝ father ም። በቃ ፈራሁ። በቃ እሺ ሳልሄድ ሳልመጣ ግን እንዳትሄድ አልኩት። ሊክ መጀመሪያ ምናምን አልኩት። እንዴ ምንድን ነው ልሞት ነው እንዴ? እስር ቤት እኮ የነበሩ ብዙ ጓደኞች ነበሩኝ እኮ እኔ ማለት father እስር ቤት ውስጥ ይሄ የራሱ community ነበረው። በጣም ነበር የሚወዱት እስረኞች በሙሉ እና ከወጡ በኋላ ቤተሰብ ነው የሚሆነው። በቃ ይደዋወላሉ፣ ያገኙታል ምናምን። እና እኔ በህይወቴ በጣም የሚገርመኝ አንዴ ግቢ እየሄድኩ ወደ አዲግራት ቀጥታ አዲግራት የምትሄድ ባስ ሸኘኝ father። ሌሊት ነበር የሚካሄደው ይዛኔ እና ሲሸኘኝ ያገኙት ማለት ነው። Father የራሱ ማዕረግ አለው የፖሊሳ አባታችን ነበር የሚሉት ግን እነሱ ሰላም አሉት፣ እጁን ሳሙ ምናምን፣ በአንተ ምክንያት ነው ይኸው መኪና ይዣለሁ ምናምን አለ። የት ነው ያስቆም? ይኸው እቺኛዋ ናት ምናምን አለው። እንዴ ልጄ እኮ እዚህ ነው የተሳፈረችው ምናምን አለ። ከዛ መጡ ሰላም አሉኝ፣ በጣም ደስ ብሎናል። ነይ ነይ ቀየሩኝ፣ ከፊት ከእነሱ ጋር አስቀመጡኝ ምናምን እና ስለ አባቴ እየነገሩኝ የሄዱትን ነገር ሳስበው በቃ አባቴ እንዴት ፍቅርቅር እንዳረኩት ማለት ነው። በቃ በጣም ነበር የወደድኩት። በቃ የእውነት ሰው ነው በቃ አባቴ ያልኩኝ ማለት ነው። በቃ አባትሽ እኮ ማለት እኮ እንደ ልጆቹ እኮ ነው የሚመክረን እኮ እንዳትመቷቸው እኮ ነው የሚለን፣ እንደ ልጆቹ እኮ ነው እኛን ያስተማረን እኮ። ትምህርት ይማራሉ እዛ ሲገቡና ትምህርት አልማርም ብለው ሲያስቸግሩ ቁጭ ብሎ መክሮ ነው እንደሚላቸው። በጣም አዳማጭ ነው። ከዛ ደግሞ ይሄ ፈራጅ የሚባል ሰው አለ አይደል? አንዳንድ እንደሱ አይነት ሰው አይደለም። ሰው በጣም ይወደዋል። ሰፈር ውስጥም ህፃን ልጅም ትልቅም እኩል ነው የሚወደው father። ልጅ ነው ብሎ እንኳን እንዴት አደርክ ሳይል አያልፍም። እንዴት አደራችሁ ብሎ ነው የሚያልፈው። የፈለገ ልጅ ቢሆን ነው የምልህ። እና ልክ በነጋታው እሑድ ዕለት ሄድን፣ አገኘሁት አባቴን። ከዛ ሄደ ማለት ነው። ሄደ ሰውነቴ ይንቀጠቀጣል አይገልጹም። በቃ በጣም ነው የፈራሁት። ልክ ሲሄድ የሚመሰክሩት እስረኞች ነበሩ ተቀምጠው ትገባለህ፣ ከዛ ይፈርዳሉ ማለት አዎ ይሄ እንደዚህ አድርጓል እንዲህ አድርጓል ይናገራሉ።
ከዛ ልክ father ሲገባ ሳቁ ማለት ነው። እንደው አታፍሩም? ይሄ እኮ ወረቀት የለውም እንጂ እንደኛ እስረኛ እኮ አሉ ማለት ነው። ከሰኞ እስከ እሑድ እኛ ጋር ነው። ቤተሰብ ጥየቃ ላይ እንትን እንዳይሏቸው እምቢ እንዳይሏቸው ብሎ ቅዳሜና እሑድ እዛ ነው እሱ። እኛ አባታችንን ቅዳሜና እሑድ አግኝተነው አናውቅም። የዓመት እረፍት ሲሰጠው እዛ ነው እሱ፣ ስራም ሳይኖረው ማለት ነው። ልጆቼ ልያቸው እስቲ ምናምን ይላል።
እስረኞቹ።
አዎ በቃ ሳያይ አይውልም እዛ ቦታ ላይ ማለት ነው። በጣም ነው ሰው የሚወደው እዛ ቦታ ላይ እና እነሱ ሳቁ ማለት ነው። እስረኛው አዳራሽ ውስጥ የነበረው እስረኛ በሙሉ ሳቀ። አይ ይህንን ተውትኝ፣ እሱ የኛ አባት ነው። ከዛ ወደ ቤቱ መጣ በሰላም። በጣም ነበር ደስ ያለን። እኔም ተረጋግቼ ወደ ቤቴ መመለስ እችላለሁ።
Wow!
በቃ አንዳንዴ ከስር ያለ ብለህ ሰውን አለመርገጥ እሱ ነው ትርፉ። አባቴ በክብር ነው የወጣው። ሲወጣ ጡረታ እንትን ሲልለት የሚገባውን ሰጥተው በክብር ነው የሸኙት አባቴ። የእውነትም ይገባዋል፣ ጥሯል። በቃ ማለት የአባቴን ንጽህና አይቼበታለሁ። አባቴ በአንተ ምክንያት እኮ ድሃ የሆነ ያንተን ቦታ አቤት ሌላ ሰው ቢያገኘው ምናምን እል ነበር ድሮ።
እንዴት?
ማለት ሰው በጣም ይፈልገዋል ቦታው። አባቴ ደግሞ ደሞዙን እንኳን በታማኝነት ለሚስቱ የሚሰጥ ሰው እስከነ ካርዱ ሳንቲሞች አይቀሩም። በቃ ሂሳብ ያዥ እሷ ናት ብሎ ሙሉ ሳንቲሙን ሰጥቶ በየሻይ ስጭኝ ነው የሚለው። እራሱ አያስቀርም። ንጹህ ኢትዮጵያዊ ነበር አባቴ እና በህይወቴ እንደ አባቴ አይነት ባል ቢሰጠኝ በጣም እመኝ ነበር። እግዚአብሔር ይመስገን ምኞትን አይከለክልም ፈጣሪ። አንተ የጠየቅከውን ነው የሚሰጥ። ልክ አባቴን የመሰለ ባል ሰጠኝ ማለት ነው። እኔ ተሜ ከኔ ምንም ነገር ሲደብቅ አይቼ አላቅም። ለእኔ ሲል አይቼው አላቅም። ለእኔና ለቤተሰቡ ነው ሁሌም ማለት ከራሱ በፊት ቤተሰቡን የሚያስቀድም ነው አባቴ። እንደዛው ሰጠኝ ማለት ነው። ልጄም ተወለደች ቢታንያ። አሁን 1 አመት ከ6 ወሯ ነው።
በቅድሚያ ነፂን surprise ለማድረግ እንግዲህ ለልጃቸው daycare ማግኘት ስላለብን ከተመስገን ጋር በአካባቢያቸው ያለ ምርጥ daycare ሄደን አይተናል። ሰላም፣ እግዚአብሔር ይመስገን።
እንኳን ደህና መጣህ ወደ ግቢያችን። እኛ እንደ አያት ሆነን ስለምናሳድግ ህፃናቶችን እንደ ልጆቻችን እንደ ልጅ ልጆቻችን አድርገን ለማሳደግ፣ ለትውልድ ለመቅረጽ፣ ለትውልድ ለማትረፍ ሀሳቡና ፍላጎቱም ስላለን የበለጠ Blessing Kids Care ብለነዋል።
Wow! ቢወድቁ ምንም በቃ My God!
ምንም ስፖርት ይሰራሉ፣ ፊደል ይቆጥራሉ፣ እነዚህ ቁጥሮችን ይቆጥራሉ እና መጫወቻ የየራሳቸው አለ።
እሺ።
ስለዚህ በጣም ደስ ይላቸዋል።
ይሄ መጫወቻ ክፍል ነው ያልሽ?
አዎ።
Play room።
አዎ፣ ይሄ
እሰይ፣ ትንንሽ አልጋ አላቸው ደግሞ።
አዎ፣ የየራሳቸው አልጋ ነው ያላቸው። ይሄ ደግሞ ካሜራ ክፍላችን ነን እናያለን። ትልልቅ እናቶች ናቸው በሙሉ ያሉት። የሚገርም ነገር።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እናመሰግናለን።
እግዚአብሔር ይስጥልን።
አሜን አሜን።
ከልብ እናመሰግናለን።
ከዛ በኋላ ያው እሱ የስራ እንትን አገኘ ማለት ነው። ያንን ሲያገኝ ቀጥታ ያው ማለት አለ አይደል ስራውን በጣም ስትወደው አንዳንዴ የምትፈልገው ነገር ሲሆን ሰላም የሚሰጥህን መሆኑ ይሄ ጥሩ ነገር መሆኑ ነው የምታስበውና ያንን ነገር ሲሆን በጣም ደስተኛ ሆኖ ነበር ሲነግረኝ። እዚሁ አዲስ አበባ ሆኖ ነበር የሰማው።
አንቺ Donkey Tube ታይ ነበር?
አዎ።
ከዛ Donkey Tube ስራ አገኘው ሲልሽ
በጣም ነበር ደስ ያለኝ።
ተሜ እኛ ጋር ስራ ሊጀምር ሲመጣ አንቺንም ሁለቱንም ልጆች ትቶ ነው የመጣው። እዚህ ምን ያህል ቆየ ከእናንተ ተለይቶ?
ወደ 7 ወር።
7 ወር። ናፍቆቱ እንዴት ነበር?
ከባድ ነው።
7 ወር ሲሆን ነው አንቺ ወደዚህ የመጣሽው። አንቺ የመጣሽው በምን ምን አቅዳችሁ ነበር?
ያው እኔ ስመጣ ቀጥታ መተን ያው ከተመቸኝ ተመቸኝ፣ ካልሆነ ግን ያው መልቀቂያና እንትኔን አስፈጽማ እንትን ብዬ ተቀብዬ ወረቀቴን ይዤ ልጆቼ ጋር ለመሄድ ነበር ዋናው አመጣጤ ማለት ነው። ስመጣ እዚህ መጣሁኝ፣ ስራ ጀመርኩኝ።
እሺ።
ጥሩ አቀባበል ነበር የተቀበሉን፣ እግዚአብሔር ይመስገን ጥሩ ሰዎች ናቸው። ከዛ በኋላ እዚህ ከመጣሁ በኋላ ግን እኔ ልጆቼን በጣም ነበር ምናፍቀው፣ በጣም ማለት ነው። ሲያወሩኝ አለቅሳለሁ ምናምን ያ ነገር ሲሆን አዎ።
ትተሻቸው ነው የመጣሽው? ማን ጋር?
እናቴ ጋር።
እሺ።
አንድ ከአያቶቻቸው እንዲለዩ አልፈልግም። እኔም ደግሞ ከነሱ መራቅ አልፈልግም። ለዚህ ይሄ እንዲሆን ደግሞ ያው እኔ ነኝ መሄድ ያለብኝ ማለት ነው። ልጆቼ ደግሞ እኔ ልጆች ከወለድኩ በኋላ ያው ኑሮዬ ለልጆቼ ነው መሆን ያለበት።
እና አሁን ታዲያ አንቺ ወደ ትግራይ ለመመለስ ወሰንሽ?
አዎ ወስኛለሁኝ። አሁን መልቀቂያዬን አስገብቻለሁ።
መስሪያ ቤት?
አዎ።
Okay። እስቲ አንድ ነገር ላሳይሽ። ሀያት አካባቢ ኢትዮ ቤስት ከዚህ በፊት አጠናቆ ያስረከበው በጣም የሚገርም ቤት አለ ነው። አሁን እንግዲህ የ surprise ኡ ሰዓት ደርሷል። ነፂን surprise ለማድረግ ነይ የኢትዮ ቤስትን ቤት ላሳይሽ ብዬ ነው ይዣት የምሄደው። እዛ ግን ተመስገን ትግራይ ያለችውን ሕፃኗን ልጅ ይዞ መጥቶ ቤቱ decor ተደርጎ ሶፋው፣ አልጋው ተዘጋጅቶ ሁሉም ነገር ይጠብቀናል ማለት ነው። በቀጥታ ወደ surprise ኡ እንሄዳለን። ቡናና መጽሐፍ ምን አገናኛቸው? ሪቮካፕ እንጂ ያስተሳሰራቸው። የሀገራችን ወጣቶችና ሕፃናት በጠንካራ እውቀት ታግዘው ለውጤት ሲበቁ ማየት ትመኛላችሁ? ታዲያ ለምን መጽሐፍ አትሰጧቸውም? ሪቮካፕ በራሱ ወጪ ከ500,000 በላይ መጽሐፍትን ለኢትዮጵያ እንዳበረከተ ሰምተዋል። መዋለ ሕፃናት አንደኛ ደረጃ፣ ሁለተኛ ደረጃ፣ ዩኒቨርሲቲ ቢሉ የቋንቋ፣ የሂሳብ፣ የሳይንስ፣ የ software engineering በርካታ የትምህርት መጽሐፍትን እስከ ዛሬ ኢትዮጵያ ድረስ አምጥቶ ሲያበረክት ኖሯል። ማን? ሪቮካፕ። ታዲያ እኔ 500,000 አበርክቻለሁ፣ ከእናንተ ጋር በሚሊዮን የሚቆጠር መጽሐፍ መስጠት እችላለሁ ብሎ ቡናውን አቅርቦላችኋል። ከእናንተ የሚጠበቀው ሪቮካፕ ቡና አዞ መጠጣት ብቻ ነው። በአሜሪካ ላላችሁ ሪቮካፕ ቡናን ለማዘዝ www.rivocap.com አሊያም www.rivocapcoffee.com ላይ ቡናውን ስታዙ ለዛውን ሳያጣ ትኩሱ የሐረር፣ የሲዳማ፣ የጉጂ፣ የይርጋ ጨፌ ቡና ተቆልቶ ታሽጎ ከ2 እስከ 4 ቀን ቤታችሁ ይደርሳል። እናንተ አንድ ሪቮካፕ ቡና ስታዙ እኛ ወደ ኢትዮጵያ መጽሐፍ እንልካለን። ምርጥ ቡና ጠጡ፣ ለትውልድ እውቀት ስጡ። ሪቮካፕ ቡና ከሀገር አሜሪካ። ከዚህ ቀደም ሰርቶ ያስረከቡ ቤት ይህን ይመስላል።
አዎ።
በእናትሽ ጽድት ያለ።
በጣም ያምራል።
የመጨረሻ ብርሃኑ ምናምን። Surprise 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 surprise! Yes. ትልቅ surprise ደስ ሲል።
ታለቅሳለች።
ተሜ እንግዲህ ዛሬ ጠዋት 1 ሰዓት ነው የወጣው። ተሜ፣ እሺ ወይ በጣም በጣም እንኳን ደስ አለህ። ተሳካላ ባልባላት አንቺ።
በጣም አመሰግነው የምር።
በሉ አረፍ በሉ እስኪ።
የኔ ማር፣ የምር በምን እንደማመሰግናችሁ አላውቅም። የእውነት ዓለም ላይ ትልቁ ስጦታ ነው የኔ ቆንጆ። ፈጣሪ የሰጠኝ ትልቅ ቤተሰብ ስላለኝ እድለኛ ነኝ እውነት ለመናገር።
እግዚአብሔር ይመስገን በጣም።
አዎ በጣም። ይህ ቀን የሚመጣ ሁላ መስሎኝ አያውቅም።
ነፂ በቅርቡ ልትሄጂ አስበሽ ነበር አይደለ?
ነው።
So ያው ስትሄጂ ታገኛት ነበራ።
እውነት ነው።
ታዲያ አሁን በጣም emotional ያደረገሽ ምኑ ነው?
ስለ እሷ እያወራው ስለዋልኩኝ፣ ስለ እነሱ እያወራው ስለዋልኩ ነው ይሁን ያው መናገር ሳልፈልግ ቀርቼ ወይ በጣም ናፍቀውኝ ስለሆነም ይሆናል ያ ነገር የሆነውና ግን ደንግጫለሁ። ስላልጠበቅኩም ነው፣ በቃ ምንም አልጠበቅኩም።
አረ
በጣም ደንግጫለሁ።
አልጠረጠርሽ?
አዎ፣ ይሄ surprise የሚባለውን ነገር አላውቀውም። የእውነት የእውነት ነው surprise የሆንኩት እዚህ ላይ ማለት ነው። በቃ በጣም ነው የማመሰግነው የእውነት።
Okay። So አሁን አንድ ሀሳብ አለኝ። እሱን እንግዲህ ሀሳብ አቀርብላችኋለሁ። ከዛ ሀሳብ ብቻ ሳይሆን ስጦታም ጭምር ነው። ቢቻል ባልና ሚስት አንድ ላይ ቢሆኑ መልካም ነው ይላል መጽሐፍ ቅዱስና አንድ ላይ ትሆኑ ዘንድ፣ ከልጆቻችሁ ሳትለዩ አብራችሁ ትሆኑ ዘንድ ነው ምኞቴ እኔ በግሌ። ስለዚህ ከባልሽ ከልጆችሽ ሳትለይ እንድትኖሪ፣ ባሌም ደግሞ የሚወደውን ስራ እንዲሰራ እፈልጋለሁ ስላልሽ እሱም ከስራው ሳይለይ አንቺም ከእሱ ሳትለይ ከልጆችሽ ሳትለይ እንድትኖሪ፣ ለምን አዲስ አበባ ላይ ቢኖሩስ፣ እንደ የተወሰነ ጊዜ እንኳን አዲስ አበባ ላይ መኖር ቢችሉስ? ጨዋታ ተጀመረ እና አዲስ አበባ ላይ የተወሰነ ጊዜ ቢኖሩስ የሚል ምኞት አለኝ እኔና ያንን ለማሳካት አንደኛ ለአንድ አመት የቤት ኪራይ ወጪያችሁን በስጦታ መልክ ለማበርከት ተዘጋጅተናል እኛ። ሁለተኛ አሁን ይሄ የተቀመጥንበት ሶፋም ለእናንተ የተዘጋጀ ስጦታ ነው። እንዲሁም አልጋም በስጦታ መልክ ተዘጋጅቶላችኋል። ሶስተኛ ደግሞ ለአላዶር የአንድ አመት የትምህርት ቤት ወጪውን ልንሸፍንለት ዝግጅታችንን አጠናቀናል። ለቢታንያ ደግሞ የአንድ አመት daycare ወጪዋን ለመሸፈን ዝግጅታችንን አጠናቀናል። ከነዚህ ስጦታዎች ጋር ለአንቺም ደግሞ ከፈለግሽ Donkey Tube ላይ ከቤትሽም ሆነሽ የምትሰሪው ስራ ወይም እየመጣሽ የምትሰሪው ስራ በማመቻቸት ሁለታችሁም ስራ ኖሯችሁ ለአንድ አመት የቤት ኪራይ፣ የትምህርት ቤት፣ የ daycare ሳታስቡ አዲስ አበባ ላይ መቆየት ከፈለጋችሁ ሳትለያዩ እንድትቆዩ እድል አመቻችተናልና ምን ታስባላችሁ ነው የኛ ጥያቄ። ከፈለጋችሁ ጊዜ ወስዳችሁ ማውራት ትችላላችሁ። አይ 24 ሰዓት ይሰጠን ካላችሁ፣ 48 ሰዓትም ካላችሁ እንጠብቃለን መልሳችሁን። ትልቅ ውሳኔ ስለሆነ ጊዜ መውሰድ ይቻላል። ባልና ሚስት እንግዲህ እየተመካከሩ ነው። ምንም ቢሉ ውሳኔያቸውን እናከብራለን። የታሰበውን አልጋ ላሳያችሁ። የታሰበው አልጋ ይሄ ነው። ለ surprise ኡ የታሰበው አልጋ። ምን ተወሰነ? ምን ወሰንሽ?
እኔ ከባሌ ቃል ውጪ መሆን አልፈልግም። ምክንያቱም ከሁሉም ነገር በላይ ልጆቼና ትዳሬ ናቸው መጀመሪያ።
ትክክል።
ስለዚህ እዚህ እንትን ላይ ደግሞ እኛ ቤት ላይ የቤታችን ራስ እሱ ስለሆነ የባሌን ቃል ተቀብያለሁ።
ስለዚህ እዚህ እንኖራለን።
አዎ።
በጣም ግሩም። እንኳን ደስ ያላችሁ። በጣም ደስ ይላል በእውነት እንኳን ደስ ያላችሁ። ስለነበረን ውድ ጊዜ ከልብ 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 ነው የምናመሰግነው። ብቻ እንደው ሌላው ቢቀር ልጅሽን እንኳን ዛሬ ምሽት ስላየሽ እንኳን ደስ ያለሽ።
አይ በጣም ነው የማመሰግነው፣ የእውነት በጣም ነው የማመሰግነው። ያው ልጅህን እንደናፈከው የምታውቀው ስታየው፣ እንዴት ናፍቀኸው እንደነበረ የምታውቀው ልክ እንዳገኘኸው ነው።
ትክክል።
እና ለመሳም ለማቀፍ ሁላ ትሳሳለህ።
ትክክል።
እና ከዚህ በላይ ስጦታ የለም። ከሁሉም በላይ ከሰጣችሁኝ ነገር በሙሉ ይሄኛው በጣም ትልቁ ስጦታ ነው እና በጣም ነው የማመሰግነው። በጣም።
ተሜ፣ ማመስገን የምትፈልጋቸው ሰዎች ካሉ በህይወት ውስጥ ምናልባት?
በህይወቴ ያው ብዙ ሰዎች አሉ፣ ማለት የኔ ስብዕና የሰሩ ብዙ ሰዎች ናቸው። አንደኛ አባቴ ነው። ሳይኖር ያኖረኝ ነው። በቃ ማለት አልተነገረውም። እወድሃለሁ ብዬው አላውቅም። በጣም እወደዋለሁ፣ አመሰግነዋለሁ። እናቴም እንደዛ ማለት እናቴ ስለ እናት ስለምትናገር ያው ይታወቃል። አባቴ ግን ኃይለኛ ነው። እንድሰራ በቃ ጠንካራ ሰራተኛ እንደሆነ አድርጎኛል። አሁን ሰው ፊት የማይታፈርብኝ ሰው አድርጎ ስለሰራኝ በጣም አመሰግነዋለሁ። ወንድሞቼ፣ የባለቤቴ ቤተሰቦች በጣም በጣም አመሰግናለሁ።
ያን ያለ ተስፉ ሆቴልና ሞል በተሟላ የሆቴልና የሞል አገልግሎት በአዲስ መልክ ስራ ጀምሮ በፍቅር ይጠብቅዎታል። ደረጃውን የጠበቀ ንጹህና ጽዱ suite፣ family፣ twins ና standard ክፍሎችን እጅግ በተመጣጣኝ ዋጋ የሳውና፣ የ steam፣ የሞሮኮ፣ የማሳጅ አገልግሎቶችም ደረጃውን ከጠበቀ ጂም ጋር ሁለገብ የሆነ ትልቅና መለስተኛ አዳራሽ ለሰርግ፣ ለልደት፣ ለስብሰባ፣ ለልዩ ልዩ ፕሮግራሞች። ከዚህም በተጨማሪ የአዋቂና የልጆች አልባሳት፣ የወንድና የሴቶች የውበት መጠበቂያ፣ ሌሎችንም አገልግሎቶች በአንድ ቦታ ያገኛሉ። ከአያት አደባባይ ወደ ጎሮ የሚወስደውን መንገድ እንደጀመሩት ውብና ዘመናዊ ሕንፃ ካዩ እሱ ተስፉ ሞልና ሆቴል ነው።